ሰላም ጤና ይስጥልን የኢትዮ ሪቪው ቤተሰቦች፣ እንደምን ቆያችሁ? የተለያዩ አይነት አገልግሎቶችን ዋጋ ወደ እናንተ የምናደርስበት የዩቲዩብ ቻናላችን ነው። በዛሬም በኢትዮ ሪቪው ፕሮግራማችን እንግዲህ የተለያዩ አይነት የትኬት እንዲሁም ደግሞ የቪዛዎችን ዋጋ አገልግሎታቸውን የምንመለከት ይሆናል። አብራችን ቆዩ። ተመልካቾቻችን፣ እንግዲህ አሁን የምንገኘው ኢምፔሪያል ጨጨሆ የባህል አዳራሽ አጠገብ ድሪም ኤር ticket office ውስጥ ነው። የተለያዩ የሚሰጡትን service ኦች የምንመለከት ይሆናል። አብራችን ቆዩ። ሰላም፣ እንዴት ነሽ?
ሰላም፣ ሰላም ነው። እግዚአብሔር ይመስገን።
እስቲ እንተዋወቅ፣ ማን ትባያለሽ? እንዲሁም ደግሞ ድርጅታችንን አስታውቂልን።
እሺ፣ እኔ ሉሲ እባላለሁ። ድርጅታችን ድሪም ኤር ticket office ይባላል። የሀገር ውስጥንም የውጭንም ሁሉንም ትኬት እንሰራለን እና ደግሞ አያታ ነን። እንደዛ ነው።
በጣም አሪፍ። እስኪ በዋነኝነት ከምትሰጣቸው service ኦች መካከል ዋና ዋና የምትያቸውን ነገሮች ንገሪኝ።
Okay፣ እኛ የምንሰጣቸው service ኦች ትኬት ነው የምንሰጠው። ከዛ ሲቀጥል ደግሞ የዱባይ ቪዛ እንሰራለን እና ሌላው ደግሞ customer ኦቻችን ባሉበት ሆነው ነው የሚስተናገዱት። ማለት ስልክ ይደውሉልናል። ከዛ እዛው ባሉበት check አድርገን እንነግራቸዋለን። እዛው ባሉበት ሆነው በሁሉም ባንኮች transfer ማድረግ ይችላሉ። ከዛ እዛው ባሉበት ሆነን እንሰጣለን እና ደግሞ 24 ሰዓት ነው የምንሰራው፣ በዓላትንም ጨምሮ ሁሉንም ቀን አለን ማለት ነው።
ሆቴል reservation፣ ሌሎች tour ኦች ላይ የሚሆኑ ስራዎች ትሰራላችሁ?
አዎ፣ ሆቴል አንዳንድ ቦታዎች አሁን ለምሳሌ ዱባይ ምናምን ሲሆን ሆቴል reserve እናደርግላቸዋለን። ሌላ ደግሞ ትኬት ከቆረጡ በኋላ ኤርፖርት ሄደው ወረፋ እንዳይጠብቁ check-in አድርገን እንልክላቸዋለን። እዚህም ከመጡ customer ኦቻችን ብዙ ጊዜ እዛው ባሉበት ሆነው ነው የሚስተናገዱት ማለት ነው።
በጣም አሪፍ። አሁን ቅድም የቪዛ አገልግሎት እንሰጣለን ብለሽ ነበር እና እስቲ ቪዛው በምን ያክል ጊዜ ውስጥ ሊደርስ ይችላል?
ቪዛ የ1 ወር፣ የ2 ወር እና የ15 ቀን ቪዛ አለን። ዛሬ ከታዘዘ በነጋታው ቪዛው ይደርሳል። በአስቸኳይ በአንድ ቀን ውስጥ ማለት ነው። አሁን ዛሬ ከታዘዘ ነገ ይደርሳል በአንድ ቀን ማለት ነው። በ24 ሰዓት ይደርሳል ቪዛ ከታዘዘ ማለት ነው።
ከእነሱስ ምን ማሟላት አለባቸው ብለሽ ታስቢያለሽ? ቪዛ ላይ?
ቪዛ ሲያሰሩ ማስያዣ አለ የሚያስይዙት፣ ከዛ የቪዛ ዋጋ አለ፣ ፓስፖርት ነው የሚያስፈልጋቸው እና ጉርድ ፎቶ።
እነዚህ ይዘው ከመጡ በአንድ ቀን ውስጥ ፓስፖርት ይደርስላቸዋል ማለት ነው።
በደንብ።
በጣም አሪፍ። ሌላ ደግሞ የትኬት service ኦችም አሉ ብለሽ ነበር እና በዋነኝነት ሰው እዚህ ሲመጣ ወይም ደግሞ እዛው ባለበትም service ኡን ማግኘት ይችላል ብለሽ ነበር እና እሱ ላይ የትኬቱ ላይ እንዴት ነው?
ትኬት በሁሉም airline ነው የምንቆርጠው እንዳልኩሽ፣ በኢትዮጵያ airline ብቻ ሳይሆን በሁሉም፣ በተርኪሽ፣ በኢጅፕት፣ በፍላይ ዱባይ፣ በሁሉም፣ በኤምሬት፣ በሁሉም ነው የምንሰራው እና customer ሲደውል የተሻለውን option እንሰጣቸዋለን። የሚቀንስ ዋጋ ያለው ሰው እንደ ፍላጎቱ ማለት ነው። አንዳንድ ሰው ምቾቱን የሚፈልግ ሰው አለ፣ አንዳንድ ሰው ደግሞ ቅናሽ የሚፈልግ አለ እና የተሻለውን እነሱ ባሉበት ቀን ብቻ ሳይሆን የሚሻለውን አማርጠናቸው ከዛ በሚፈልጉበት ሰዓት በሚፈልጉበት ወንበር ይዘንላቸው ምናምን እንደዛ ነው የምንሰጣቸው። ሌላ እኛ አሁን አያታ ስለሆነ አያታ በራሱ የሚሰጠን እኛ discount አለ እና ከሌላው የተሻለ ነው የምንሰጣቸው ማለት ነው። ለ customer ኦቻችንም የተሻለ price አግኝተው የሚስተናገዱት ማለት ነው።
ምን ያክል ግን difference አለ? ለምሳሌ ቅድም እንዳልሽው በፈለገው ተርኪሽን በኢትዮጵያ መምረጥ ይችላል ብለሽ ነበር እና ምን ያክል difference አለ price ኡ ላይ?
አሁን እሱ እንደየ እንትኑ ይለያያል፣ እንደ flight ኣቸው ይለያያል። ሲቀጥል ደግሞ እንዴት ነው፣ ሁሉም ይሄ fixed የሆነ ዋጋ አይኖረውም። አሁን ለምሳሌ ዛሬ በተርኪሽ ቢቀንስ ነገ ደግሞ በ Ethiopian Airline cheap ሊሆን ይችላል። እንደ ሁኔታው እየሞላ ሲሄድ ዋጋው እየተቀየረ ነው የሚሄደው እና የተሻለ በየቀኑ አሁን የምነግርሽ ዋጋ ከሰዓት የሚኖረው የተለያየ ነው ስላለ እንደዛ ስለሆነ የተሻለውን እኛ compare አድርገን ለ customer advise እናደርጋለን ማለት ነው። ከዛ እነሱ በመረጡት ደግሞ ሰርተን እንነግራቸዋለን።
ወይ ደግሞ ሰው መጥቶ ለምሳሌ የሚመርጠው የትኛው ነው? እናንተ recommend የምታደርጉት የትኛዎቹ ነው?
እንደየሰው ሁላ ይለያያል እና ሰው በመረጠው ነው ማለት ብዙዎቹ ልምድ ያላቸው ሰዎች ይሆናሉ። ስለዚህ customer ኡ ነው መሄድ የሚፈልገው። እኛ በዋጋ ምናልባት ትራንዚት ያላቸውን ሰዓታቸውን እንነግራቸዋለን። Transit time ኡን፣ ዋጋውን እንነግራቸዋለን። ያለውን እኛ በደንብ ግልጽ አድርገን በሁሉም ያለውን ዋጋ ወይም ደግሞ የ connection time ኡን ሁሉንም ነገር እናስረዳቸዋለን። ከዛ በኋላ እነሱ ይመርጣሉ።
ከዛ እነሱ በመረጡት ነው እንጂ የሚጓዙት። አሁን በዚህ airline ሳይሆን በዚህ ተጓዙ የምንላቸው በራሳቸው ምርጫ ነው። አዎ፣ ታስመርጫቸዋለሽ፣ ሁሉንም information ትነግሪያቸዋለሽ። ከዛ customer ኡ ይሄ ይሻለኛል ብሎ ለራሱ ይመርጣል ማለት ነው። እና እንደዛ ነው የምናደርገው።
አዎ፣ ቅድም ያልሽኝ ነበረ እዛው ባሉበትም ትኬቶችን እዛው ባሉበት መጨረስ ይችላሉ ብለሽ ነበር እና የእሱስ አሰራር ምናልባት ግልጽ እንዲሆንላቸው ለተመልካቾቻችንም።
ምንድነው፣ እዛው ባሉበት ሆኖ ስልክ አለን፣ አጭርም ኮድ አለ። በዛም ደውለው ማግኘት ይችላሉ። ከዛ ደግሞ ጎግል ላይም ደግሞ Dream Air Ticket Office ብለው search ቢያደርጉ የእኛን ያገኛሉ። ስልካችንም አለ፣ address ኣችንም አለ። ስለዚህ ከዛ ላይ ስልክ ወስደው ይደውሉልናል። ከዛ ከየት ወዴት እንደሚፈልጉ ይነግሩናል። ከዛ ቀን እንጠይቃቸዋለን በመቼ እንደሚፈልጉ፣ ከዛ እንነግራቸዋለን ማለት ነው። ከዛ ልክ እነሱ እኛ የነገርናቸውን ያ ይሄ ይመቸኛል ሲሉ ፓስፖርት ይልኩልናል፣ በቴሌግራም በዋትሳፕ ማለት ነው። ከዛ ፓስፖርት ይልኩልናል። እኛ book እናደርግና እነሱ የሚፈልጉትን account እንልክላቸዋለን። በሁሉም account አለን። ከዛ በኋላ ደግሞ የድርጅት account ነው Dream Air Ticket Office የሚል፣ እሱን እንልክላቸዋለን። እና ደግሞ ሌሎች ደግሞ አንዳንድ customer ኦች ደግሞ ይደውሉልንና ፓስፖርት ይልኩልናል፣ book ያደርጋሉ። አንዳንድ ሰው መጥቶ ማየት የሚፈልግ ሰው አለ። ይመጣሉ፣ ከዛ ያያሉ፣ እዚህ already ከፍለው ምናምን ተስተናግደው ይሄዳሉ። ከዛ በኋላ ግን ተመልሰው አይመጡም። Already እዛው ሆነው ይጨርሳሉ ማለት ነው። አዎ፣ አንዳንዴ ለማየት ይመጣሉ። ከዛ በኋላ customer ሆኖ ሌላም ሰው በእነሱ ይልካሉ። እንደዛ ነው የሚሆነው የሚጨርሱት። እዛው በስልክ ይደውሉልናል። እኛ ሰርተን እዛው ላይ ትኬቱን check-in አድርገን ቦታ ይዘንላቸው ዋትሳፕ፣ ቴሌግራም ላይ እንልክላቸዋለን ትኬታቸውን ማለት ነው።
ስለ ኮዱ ሳን ኮድ አለብሽ ነበር እና ስለሱ
አጭር የስልክ ኮድ አለን 8043፣ እዛ ላይ ሲደውሉ already ያገኙናል። Call center ማለት ነው። አጭር ኮድ በዛም መደወል ይችላሉ። ከዛ ስልክ ቁጥሮቻችንም አሉ። ከዛም መደወል ይችላሉ።
የተለያዩ መረጃዎች ቢፈልጉ በእሱም ኮድ በመጠቀም መደወል ይችላሉ።
ይችላሉ። በስልካችንም መደወል ይችላሉ። በዚህ በአጭር ኮድ መደወል ይችላሉ። 24 ሰዓት ነው የምንሰራው። Already ትኬት ለመቁረጥ ብቻ ሳይሆን ምንም አይነት ከበረራ ጋር የተያያዘ ጥያቄ ቢኖራቸው በማንኛውም ሰዓት ደውለው የሚፈልጉትን information ማግኘት ይችላሉ። ትኬት ደግሞ አሁን ለምሳሌ በ Ethiopian Airline ቆርጠው ቀን ያለፈባቸው ሊሆን ይችላሉ። ለማስቀየር የሚፈልጉ ሰዎችም እንደዚሁ ይደውሉልናል። ከዛ በኋላ እኛ ደግሞ ትኬታቸውን በሚፈልጉበት ቀን እንቀይርላቸዋለን ማለት ነው። እንደዛ አድርገን እንሰራለን። መቁረጥ አዲስ ብቻ ሳይሆን ማስቀየር እንኳን ቢፈልጉ እንደዛ ማድረግ እንችላለን።
በጣም አሪፍ። አንዳንዴ እንደውም የመጉላላት እንዲሁም ደግሞ በጣም አስቸጋሪ የሆኑ ነገሮች ይኖራሉ እና አንቺም እያልሽኝ ነበረ ወንበራቸውን እስከ መያዝ እንዲሁም ደግሞ ሌሎች የሚፈልጉትን service እስከ ማሟላት ድረስ እንሰራለን ብለሽኝ ነበር። Check-in ም አለ ብለሽኝ ነበር እና ስለሱም በደንብ
አሁን ለምሳሌ flight ላይ መስኮት አጠገብ መቀመጥ የሚፈልግ ሰው አለ፣ መሀል ላይ መቀመጥ የሚፈልግ ሰው አለ፣ ከኋላ ከፊት፣ ብቻ የእነሱ ምርጫቸው ይኖራል እና የሚፈልጉትን የቱ ጋር መቀመጥ ትፈልጋላችሁ ብለን እንጠይቃቸዋለን። እነሱ በሚፈልጉበት ቦታ seat እንይዝላቸዋለን ማለት ነው። ከዛ ሲቀጥል ደግሞ አሁን በር ላይ ሲሄዱ check-in ሊያደርጉ ወረፋ ይጠብቃሉ፣ ተሰልፈው ምናምን ነው የሚገቡት። ስለዚህ እኛ ደግሞ check-in አድርገን boarding pass ኡን እንልክላቸዋለን። ስለዚህ ምንም ወረፋ መጠበቅ ሳይጠበቅባቸው boarding pass ኡን አሳይተው ወደ ውስጥ መግባት ይችላሉ ማለት ነው። ስለዚህ customer ኦቻችን እንዳይጉላሉ check-in አድርገን እንልክላቸዋለን።
በጣም አሪፍ። በሁሉም ሀገር የሚሆን በትኬት ነው የሚኖራቸው ወይስ limited ነው?
አይ፣ የሁሉንም እንሰራለን። አዎ፣ የሁሉንም ሀገር በሁሉም ሀገር እንሰራለን እና በሁሉም airline ማለት ነው። በ Ethiopian Airline ብቻ ሳይሆን
ብዙ ጊዜ አሁን አብዛኛው ሰው ሊቆርጣቸው የሚችሉ ትኬቶች ወዴት ሀገር ናቸው?
አሁን ለምሳሌ ብዙዎች አሁን ቱሪስቶች ለመዝናናት ወደ ዱባይ ይቆርጣሉ፣ ዱባይ ይቆርጣሉ፣ ናይሮቢ የሚሄዱ ሰዎች አሉ እና ብዙ ጊዜ ወደዛ ይጓዛሉ። ያው ደርሶ መልስ ትኬት ነው የሚቆርጡት፣ ቱሪስት ቪዛ ስለሆነ የሚሄዱት ማለት ነው እና ብዙ ጊዜ ወደዛ ይሄዳሉ ለመዝናናት። ከዛ በዘለለ ግን ብዙ ሀገር የሚሄዱ ሰዎች አሉ፣ ሁሉንም ሀገር ማለት ነው። ግን ብዙ ጊዜ ለመዝናናት የሚመርጡት ዱባይ፣ ወደ ናይሮቢ፣ ሞምባሳ ምናምን ይቆርጣሉ፣ ኬንያ ማለት ነው።
በጣም አሪፍ። ብዙ ጊዜ ሰዎች ምን ይላሉ መሰለሽ፣ Ethiopian Airlines ትንሽ ውድ ነው የሚሉ ሰዎች ብዙ ይኖራሉ እና እንዴት ነው አሁን እንደ ባለሙያ በእናንተ አይን ምን ይመስላል?
አዎ፣ ሰው የ Ethiopian Airline ሁልጊዜ ውድ የሚሆን ወይ ሌሎች airline ኦች ደግሞ ቅናሽ የሚሆኑ የሚመስላቸው ሰዎች አሉ። ግን እንደዛ ሳይሆን የሚሆነው አሁን ለምሳሌ በዛሬ ቀን ተጓዥ በ Ethiopian Airline ብዙ ተጓዥ ካለ ዋጋው ከፍ ይላል ማለት ነው። በ Turkish ደግሞ ብዙ ተጓዥ ካለ ዛሬ የ Turkish ከፍ ይላል ማለት ነው። ስለዚህ flight ኡ እየሞላ ሲሄድ፣ ቦታ እየተያዘ ሲሄድ ዋጋው እየጨመረ ይሄዳል እንጂ ይሄ fixed ሆኖ እንትን airline ቅናሽ ነው ወይ Ethiopian Airline ውድ ነው ሳይሆን ተጓዥ እንዳለበት ነው። ብዙ ተጓዥ ያለበት flight ውድ ይሆናል። ከዛ በኋላ ደግሞ ብዙ ያልተያዘ flight ላይ ሲሆን ደግሞ እንደዛው ማለት ነው። አሁን ለምሳሌ ዛሬ የሆነ ሰው በሆነ price ቢገዛ ከዛ ደግሞ አብረው የሚሄዱት አንድ flight ላይ ነው። ግን በጣም late ሆኖ ደግሞ የሚገዛ ሰው ዋጋው already ይጨምርበታል። ምክንያቱም ቦታው እየተያዘ ሲሄድ ዋጋው እየተቀየረ ስለሚሄድ ማለት ነው። ስለዚህ ብዙ ጊዜ ሰዎች የሆነ ቦታ ለመጓዝ ሲፈልጉ ቀደም ብለው ቢቆርጡ የተሻለ ዋጋ ያገኛሉ ማለት ነው። ምክንያቱም ዛሬ ለነገ ወይ ለ2 ቀን ለ3 ቀን ቀደም ብለው ቢቆርጡ flight ኡ already ሙሉ ስለሚሆን ሰው ቀደም ብሎ ነው ፕሮግራም የሚያደርገው እና እንደዛ እየጨመረ የሚሄደው እንደዛ ሲሆን ነው እንጂ ይሄ እንትን airline ውድ ነው እንትን ቅናሽ ነው የሚባለው እንደዛ አይደለም። ብዙ ተጓዥ ያለበት ውድ ይሆናል፣ ብዙ ተጓዥ የሌለበት ደግሞ ቅናሽ ይሆናል ማለት ነው።
ሰው ጋርም ይሄ ሀሳብ ስላለ clear ለማድረግ ያክል ነው የጠየኩሽ።
አዎ፣ ብዙ ሰዎች አሁን ይደውሉና ወይ በኤምሬት check አድርጊልኝ ወይ በእንደዚህ check አድርጊልኝ ብለው ይሉናል። ግን እኛ አሁን እንደዛ ሲሉን ቅናሽ ዋጋ ነው ወይ የፈለጋችሁ ብለናቸው፣ አዎ እንደዛ ነው ካሉን በዛ ቀን እነሱ በሚፈልጉበት ቀን check እናደርግና ከዛ ቅናሽ የሆነው ግን በዚህ ቀን እንደዚህ ነው ብለን advise እናደርጋቸዋለን ማለት ነው።
እስቲ currently አሁን ላይ ቅድም ዱባይ more of ሰው ይሄዳል ብለሽ ነበር እና እዛ ላይ ያለው one way ሲሆን two way ሲሆን ያለው price ምን ይመስላል?
አዎ፣ ምን መሰለሽ፣ ደርሶ መልስ ሲሆን፣ ደርሶ መልስ ትኬት ሲቆረጥ ደርሶ መልሱ ቅናሽ ነው የሚሆነው። Already 75% ነው የሚሆነው ደርሶ መልስ ሲሆን ማለት ነው። 25% discount ይኖረዋል ማለት ነው። One way ሲሆን ግን already ሙሉውን ነው እንትን የሚሉት ማለት ነው። ስለዚህ ብዙ ጊዜ ትኬት ሲቆርጡ one way ከመቁረጥ ይልቅ ደርሶ መልስ ሲቆርጡ የተሻለ ዋጋ ያገኛሉ ማለት ነው። እንደዛ ነው የሚሻለው price ኡ። አሁን ለ August 31 check አድርጌልሻለሁ። One way ነው የሚሆነው ይሄኛው ማለት ነው። እና አሁን ላይ ደግሞ በፊት በጣም ቅናሽ ነበር። አሁን የዶላሩ ነገር ከተቀየረ በኋላ በጣም የትኬት ዋጋም ተቀይሯል። በተለይ international ላይ ማለት ነው። International flight ላይ በጣም ተቀይሯል። አሁን በዛ ቀን check ብናደርግ በ Fly Dubai ቅናሽ ነው። አሁን በ31 ብናይ በ Fly Dubai ነው የተሻለ ዋጋ ያለው። እሱ ከሆነ ወደ 52,010 ብር ነው ያለው። ከዛ ቀጣዩ ደግሞ ቅናሹ የ Ethiopian Airline ነው። ብዙ difference የለውም። የ Ethiopian Airline ደግሞ ወደ 52,925 ብር ነው። ስለዚህ ልዩነቱ የተወሰነ የ900 ምናምን ነው የሚሆነው ማለት ነው። የተወሰነ ያክል ነው። አሁን ደርሶ መልሱን ደግሞ check ብናደርገው አሁን በ30 ሄዶ ምናልባት በአንድ ወር ከሆነ የሚመለሱ ከሆነ በ Ethiopian Airline አለ፣ በ Fly Dubai አለ፣ በ Egypt አለ፣ በ Kenya Airways አለ፣ በኤምሬት አለ። ግን ቅናሹ ያለው በዛን ቀን በ30፣ አሁን August 31 ሄዶ በወሩ ለመመለሻ በ Ethiopian Airline ነው ቅናሽ ያለው። እና እሱ ከሆነ ደግሞ አሁን የሚሆነው ዋጋው ወደ 70,020 ብር ነው የሚሆነው። ስለዚህ ቅድም የነገርኩሽ ዋጋ አለ። አሁን one way ከመቁረጥ 50 ምናምን ሺህ ደርሶ መልስ ሲሆን የተሻለ ነው ማለት ነው። ደግሞ ከዛ ሲመጡ ደግሞ ድጋሚ ሲቆርጡ ከዛ ያነሰ ዋጋ አይከፍሉም። ስለዚህ እጥፍ ነው የሚሆነው ማለት ነው። እና ብዙ ጊዜ ትኬት ሲቆርጡ ደርሶ መልስ ቢቆርጡ የተሻለ ነው እና እንደዛ ነው ያለው።
እስቲ እዛው ላይ check እያደረግሽ ደግሞ አንድ ሁለት ሀገሮችን እንጨምርና እነሱንም እናያቸው።
አሁንም በ August 30 ነው check ያደረኩልሽ። One way ቅናሽ ያለው በ Kenya Airways ነው። ቀጣይ ደግሞ በ Ethiopian Airline አለ። የሁለቱንም ነግሬሻለሁ። አሁን ከአዲስ አበባ ናይሮቢ one way በ August 30 ያለው ዋጋ ወደ 44,855 ብር ነው። በ Ethiopian Airline ደግሞ check ስናደርገው ወደ 45,320 ብር ነው ያለው ማለት ነው። ይሄ ግን አሁን ላይ ያለው ዛሬ ያለው ዋጋ ነው የምነግርሽ። ምክንያቱም ይሄ flight እየሞላ ራቅ አድርጌ ነው ወደ 31 check ያደረኩት። እየሞላ ሲሄድ ዋጋው እየጨመረ ሊሄድ ይችላል፣ ወይም ከዚህም ደግሞ የቀነሰ ዋጋ ሊገኝ ይችላል ማለት ነው።
እስቲ ስለ ከሀገር ውስጥ ደግሞ አንድ ሁለት ሀገሮች።
እሺ፣ ሀገር ውስጥም
ለምሳሌ ወደ ጎንደር ብንመለከት።
ከአዲስ አበባ ጎንደር አለ። አሁን ይሄ one way ዋጋ። የሀገር ውስጥ በረራ ግን ምንድነው እንደ international flight ደርሶ መልስ ሲቆረጥ ቅናሽ ወይም እንደዛ አይሆንም።
Already እንዳለው ቀኑ እጥፍ ነው የሚሆነው ማለት ነው። ማለት መመለሻውንም ለብቻ check አድርገሽ መሄጃውንም check አድርገሽ አንድ ላይ ደምሮ ነው የሚያመጣልን እንጂ እንደ international flight 75% discount ምናምን አይኖረውም። ግን ቀደም ብለው ሲቆርጡ ደግሞ የተሻለ discount ያገኛሉ ማለት ነው። አሁን ወደ ጎንደር ለ August 30 ብንቆርጥ ያለው ዋጋ 3755 ብር ነው ማለት ነው ያለው። እና በየሰዓቱ ደግሞ ይለያያል። አሁን ለምሳሌ ይሄ ጠዋት 1 ሰዓት ከ20 የሚነሳው በዛ price አለ። ከዛ ደግሞ ከሰዓት በኋላ ደግሞ አሁን flight ኡ ላይ አሁን ተጓዥ ያለበት አሁን የ2 ሰዓት ከ20 የሚነሳው ላይ ወደ 4286 ብር አለው ማለት ነው። እና እንደዛ ነው።
ስለዚህ ቀድሞ በገዙ ቁጥር price ኡ የተሻለ እየሆነ ይመጣል አይደለ?
እየቀነሰ አዎ፣ አስቀድመው ሲቆርጡ already ቦታው ስለማይያዝ ቅናሽ ዋጋ ያገኛሉ ማለት ነው። ግን አሁን ዛሬ ለነገ ምናምን ሲሆን አንዳንዴ ቦታ የማያገኙ አይኖሩም፣ full ስለሚሆን ማለት ነው። ዋጋውም ደግሞ ውድ ነው የሚሆንባቸው። ስለዚህ አስቀድሞ መቁረጥ የተሻለ ነው ማለት ነው።
እስቲ ወደ መቀሌ ደግሞ ያለውን አንድ እንመልከትና።
እሺ፣ መቀሌ አለ። አሁን እሱ ወደ ከሰዓት ያለው flight ወደ 11 ሰዓት በ August 30 ወደ 11 ሰዓት ተኩል የሚነሳ flight አለ። እሱ ላይ check ካደረግነው ወደ 4085 ብር ነው ያለው። ወደ 10 ሰዓት ወይ 6 ሰዓት ሲሆን ደግሞ ትንሽ ይጨምራል። ወደ 4687 ብር ነው ያለው ማለት ነው።
ስለዚህ እንደመረጡት ሰዓት ራሱ
እንደመረጡት ሰዓት እንደየሰዓቱ ይለያያል። ብዙ ተጓዥ ያለበት ይጨምራል። ስለዚህ በየሰዓቱ ራሱ የቀን ልዩነት ብቻ ሳይሆን የሰዓት ልዩነት ራሱ የዋጋ ልዩነት ይኖረዋል ማለት ነው። ስለዚህ እኛም ደግሞ customer ሲደውል አሁን በዚህ ሰዓት እንደዚህ ያለ፣ በዚህ ሰዓት እንደዚህ ያለ ብለን አስመርጠናቸው በመረጡት ነው የምንሰራላቸው ማለት ነው።
በእነሱ በጣም አሪፍ። ቅድም እንደነገርሽኝ ሆቴል reserve እንሰራለን ብለሽ ነበር እና እሱ ላይ እነሱ በመረጡት ነው ወይስ እናንተ recommend በምታደርጉት ነው?
እሱንም እንደየሰው ምርጫ ነው። ምክንያቱም የሚፈልጉት አይነት ሆቴል five star ነው የሚፈልጉት፣ three star ነው የሚፈልጉት፣ እነሱ የሚፈልጉትን ደግሞ መሄድ የሚፈልጉበት ቦታ እነሱ በሚፈልጉት customer ኡ በነገረን መሰረት ያንን ነው arrange አድርገን የምንነግራቸው ማለት ነው።
በጣም አሪፍ።
በእነሱ ምርጫ ማለት ነው።
እስቲ ስለ tour package ኣችሁ ደግሞ እናውራ።
እዛ ጉዞ ሄደው መሄድ የሚፈልጉበት መዝናናት የሚፈልጉበትን ቦታ ይነግሩናል። ከዛ እሱን እንይዛለን። እዛ ሄደው ምግብ ምናምን በራሳቸው የሚጠቀሙ ሰዎች አሉ፣ ወይም ደግሞ አንድ ላይ ከፓኬጅ ጋር ይሁንልኝ የሚል ሰው አለ። ሁሉንም አንድ ላይ አድርገን እኛ ራሳችን ነን እዚህ apply አድርገንላቸው እዛ እነሱ ክፍያ ይፈጽማሉ። በዛ መሰረት ነው የምንሰራላቸው።
እስቲ ፓኬጅ ምን ምን ነገሮችን ያሟላል ነው?
ብዙ ጊዜ አሁን ወደ ዱባይ የሚሄዱ ሰዎች ናቸው እንደዚህ አይነት ነገር የሚጠይቁን፣ ወይ ዱባይ ናይሮቢ ማለት ነው። እና እሱ ትኬት አለ። ከዛ ደግሞ ወደ ዱባይ ከሆነ ቪዛቸውን ይጨምራል። እና ደግሞ እዛ የሚዝናኑበትን ቦታ፣ መሄድ የሚፈልጉበት መጎብኘት የሚፈልጉበትን ቦታ እሱን እንጨምርና በዛ መሰረት ነው የምንሰራላቸው በሚፈልጉት ማለት ነው።
ሰው የፓኬጁን ሲመርጥ ወይ ከሌላኛው የተለየ price ይኖራል ወይስ እሱን የሚያማክል ነው?
ያ አንድ ላይ ሲሆን የተሻለ የሚሆን ራሱ ሁሉንም ነገር እዚህ arrange አድርጎ መሄድ የሚፈልግ ሰው አለ። ከዛ ሲቀጥል ደግሞ ቪዛውን እና ብዙ ጊዜ አሁን ምንድነው የሚያደርጉት? ቪዛ ያሰራሉ፣ ከዛ ትኬት ይቆርጣሉ። የሚፈልጉትን ቦታ እዛው ራሳቸው ናቸው እንትን የሚሉት የሚጠቀሙት ብዙ ጊዜ ማለት ነው። ብዙ ተጓዥ እንደዛ ነው የሚያደርገው። ምክንያቱም እዛ ከሄዱ በኋላ የራሳቸው የሚፈልጉትን ነገር የተለያየ ስለሚሆን
በጣም አሪፍ። አሁን ቅድም እያልሽኝ ነበር ኮድም አለን ብለሽ ነበር እና እሱ ላይ ምን አይነት ነገሮችን ማንኛውም አይነት ጥያቄ የሚኖራቸው ሰው ደውሎ መጠየቅ ይችላሉ?
አዎ ይችላሉ። 8043 ላይ ደውለውልን ልክ እንደ ስልክ መስመር ማለት ነው። አጭር ኮድ ነው። ይህም 8043 ብለው ቢደውሉ 24 ሰዓት ነው የምንሰራው ማለት ነው። ይዘዋል። ድሪም የአየር ትኬት ቢሮ ነው የሚባለው እኛ እዚህ ያለ ነው። እና ደግሞ ሌላ ይሄ አሁን ወደ ባህሬን፣ ሳውዲ፣ ዱባይ የሚሄዱ አሉ። Labour የሚሄዱ ማለት ነው። ለ labour የሚሄዱ ራሱ discount አለው ሁሉም system ላይ ማለት ነው። እና ለእነሱ የተለየ discount አላቸው። One way ነው የሚቆርጡት። ለእነሱ ደግሞ የተሻለ discount እንሰጣለን ማለት ነው። Labour ለሚቆርጡ ብዙ ወደ አመዳባድ የሚሄዱ አሉ፣ ወደ ሳውዲ፣ ወደ ሪያድ፣ በቃ ለእነሱ የተሻለ ቅናሽ አላቸው። ለ labour ተጓዦች የተሻለ discount አላቸው ማለት ነው። እና ደግሞ ትኬት ደግሞ አሁን ዋጋው በጣም የተቀየረው እንደነገርኩሽ አሁን ከዶላሩ already በእጥፍ ነው የሚሆነው የሆነው የተቀየረው ማለት ነው እንጂ መጀመሪያ ላይ ቅናሽ ነበረ፣ እንደዚህ አልነበሩም። ከዶላሩ በኋላ ግን already እጥፍ ማለት ይቻላል። አሁን እንደነገርኩሽ የዱባይ ትኬት 60 ምናምን የሆነው መጀመሪያ የነበረው ወደ 32,000 ምናምን ነበረ እና
ብዙ ነገሮችን affect በማድረጉ ዶላሩ
በደንብ በዶላሩ ምክንያት በደንብ ተቀይሯል። Branch ኣችን እዚህ ኢምፔሪያል አደባባይ ጨጨሆ የባህል ምግብ አዳራሽ አጠገብ አለ። ቦሌ ብራስ ጋም አለ። ሌላኛው ደግሞ መቀሌም ሁለት branch አለ። አንዱ ሮማናት አደባባይ ህንፃ ጋም አለን። ሌላኛው ደግሞ 22 ጋም አለን ማለት ነው መቀሌ እና እነዚህ ናቸው። ስለዚህ 24 ሰዓት አለን። በዓላትንም ጨምሮ ነው የምንሰራው። እና ሲቀጥል ደግሞ ጉግል ላይም ድሪም ብለው ቢገቡ ስልክ ቁጥሮቻችን አሉ። በዛ ደውለው ማግኘት ይችላሉ። 24 ሰዓት ነው የምንሰራው።
24 ሰዓት ማለት ነው።
24 ሰዓት
እኛም እንግዲህ ከታች ስልክ ቁጥሮችን እናስቀምጣለን፣ ኮዳችንን እናስቀምጣለን። ደውሎ ማንኛውንም አይነት መረጃ ሲፈልጉ መጠየቅ ይችላሉ። ቅድም የሚያወራናቸው price ዛሬ ነው ያማከለ ነው እና ነገ ከነገ የተለያየ ስለሚሆን ደውሎ መጠየቅ ይችላሉ። በጣም አድርጌ አመሰግናለሁ።
በደንብ ይችላሉ። እሺ እኔም በጣም አመሰግናለሁ።
በዚህ በርካታ ተመልካች ባለው በዩቲዩብ ቻናላችን ላይ ምርትና አገልግሎትን ማስተዋወቅ ከፈለገው እንዲሁም ደግሞ በምንሰራቸው ቪዲዮዎች ላይ ድርጅታችሁ ማስተዋወቅ ከፈለጋችሁ የተለያዩ አይነት አማራጮችን ይዘን ቀርበናል። ከእናንተ የሚጠበቀው ከታች ባለው ስልክ ቁጥር መደወል ብቻ ነው። እኛ ሁሌ ለማስተናገድ ዝግጁ ነን። ተመልካቾቻችን እንግዲህ አሁን የምንገኘው ቦሌ አካባቢ ከሃርመኒ ሆቴል ፊት ለፊት ዴሊ ትራቭል ሰርቪስ ውስጥ ነው። የተለያዩ አይነት የትኬቶችን እንዲሁም ደግሞ ቪዛዎችን price እንዲሁም ደግሞ አገልግሎታቸውን የምንመለከት ይሆናል። አብራችሁን ቆዩ። ሰላም።
ሰላም፣ እንዴት ነሽ?
ነው ስንታወቅ ማን ትባያለሽ?
አለን።
እንዲሁም ደግሞ ድርጅታችንን ማስታወቂ።
እሺ፣ ስሜ ዛንዛን እባላለሁ። ድርጅታችን ዴሊ ትራቭል ሰርቪስስ ይባላል። በቱሪዝም ዙሪያ የሚሰራ ድርጅት ነው።
እስቲ እንግዲህ ዛሬ እዚህ የመጣነው የተለያዩ አይነት የትኬት service ኦችን ለመመልከት ነው እና በመጀመሪያ ምን አይነት service ኦች ናቸው እናንተ የምትሰጧቸው?
የምንሰጣቸው አሁን እየሰጠ ያለው ድርጅታችን ticketing worldwide የሆነ ትኬት service አለን፣ ቪዛ አገልግሎት አለን፣ ሆቴል reservation አለን። እነዚህ service ኦች እንሰጣለን።
በጣም አሪፍ። እስቲ እንግዲህ ከትኬቶች ውስጥ በየትኛውም አይነት ሀገር የሚሆን አይነት ትኬት ነው የሚኖራቸው ወይስ limited ነው?
Limited የለንም። የአየር መንገዱ ኢትዮጵያን ኤርላይንስም ቢሆን ሌሎች አየር መንገዶች በሄደበት አገልግሎት እስከሰጠ ድረስ እኛ ትኬቱን እንሰራለን የትም ሀገር።
ስለዚህ በሁሉም አይነት ሀገር የሚሆን በጣም አሪፍ።
ሀገር service አለን።
እስቲ እንግዲህ ስለ ቪዛ ደግሞ እናውራ። ቪዛ አለን ብለሽኛል እና ቪዛ ላይ ሰው ሲመጣ ምን ምን ነገሮችን አሟልቶ መምጣት አለበት ትያለሽ?
ቪዛ አሁን እኛ የምንሰራው አሁን ለጊዜው ቱሪስት ቪዛ ነው። የዱባይ ቱሪስት ቪዛ ነው የምንሰራው። ማሟላት ያለበት normally የ international ID ፓስፖርት መያዝ አለበት፣ የታደሰ ፓስፖርት፣ ፎቶ መያዝ አለበት። ለጊዜው የሚያስፈልገን እነዚህ ናቸው።
ስለዚህ እነዚህ ነገሮች ይዞ ሲመጣ
ካሟላ travel ማድረግ ይችላል።
አዞስ በምን ያክል ጊዜ ውስጥ ሊደርስ ይችላል? ለምሳሌ መቶ እዚህ ሲያዝ በምን ያክል ጊዜ ውስጥ አዲስ
3 working days፣ 3 የስራ ቀናቶች ያስፈልጋሉ ቪዛ service ለማውጣት።
ከ3 ቀን በኋላ ተደራሽ ይሆናል።
ተደራሽ ይሆናል።
በጣም አሪፍ። እንግዲህ ትኬት ላይ ወይም ደግሞ travel ላይ ሁለት አይነት system ኦች አሉ። One way ሲሆን እና two way ሲሆናል እና ስለሱ በደንብ ንገሪኝ እስኪ።
ትኬት ላይ ሁለት፣ አሁን እንዳልሽው ሁለት round trip እና one way አለ። One way የሚፈቀደው ለዛ አገር ለምትሄጂው አገር የትም ይሁን አገር የመኖሪያ ፈቃድ ካለሽ or የምትሄጂበት one way የሚያገለግል የምትኖሪበት residence ካለሽ one way መቁረጥ ትችያለሽ። ሳትመለሽ መሄጃ ብቻ ቆርጠሽ ትሄጃለሽ ማለት ነው። ለዛ ሀገር እንደ ቱሪስት የምትሄጂ ከሆነ ደግሞ ግዴታ የ round trip ትኬት ያስፈልግሻል ማለት ነው። የቪዛሽ ሁኔታ ነው የሚወስነው። በቪዛሽ መሰረት ትኬቱ round trip one way ብለን እንቆርጥልሻለን ማለት ነው።
በጣም አሪፍ። ዋጋቸው ይለያያል? ለምሳሌ one way ሲሆን two way ሲሆን ወይስ ይቀራረባል ነው?
ይለያያል። Round trip ሲሆን ትንሽ discount ይኖረዋል። One way ሲሆን እንደ አገሩ ልዩነት የተወሰነ discount ይኖረዋል።
በጣም አሪፍ። እስኪ እንግዲህ እያየን ደግሞ ብናወራቸው ደስ ይለኛል። ከውጭ በረራዎችን ጀምርና እያንዳንዱን ዋጋቸውን እንመልከት።
እሺ፣ አሁን ለምሳሌ ብዙ frequently የሚሄደው አሁን ሰው ለነጋዴ ቅርብ የሆነው ዱባይ ባይልሽ ኢትዮጵያን ኤርላይንስ በአሁኑ ሰዓት current ያለው ቲኬት 73,130 ብር ነው እየተሸጠ ያለው። ኤምሬትም የተወሰነ amount ጨምሮ ወደ 74,100 እየተሸጠ ነው ያለው።
በ one way ሲሆን ነው?
በ round trip ነው። One way ሲሆን check ላድርግልሽ። የ one way ኡ የዱባይ ብናይ አሁን ወደ 53,200 ይሰጣል ማለት ነው። Residence ካለሽ one way ቆርጠሽ መሄድ ትችያለሽ። ይሄ የዱባይ ትኬት እና ቪዛ service ዋጋ ይሆናል ማለት ነው።
በጣም አሪፍ። አሁን ለምሳሌ ቀደም ብሎ ሲገዙ ያለው price ነው እየነገርሽኝ ያለው ወይስ ደግሞ ትንሽ ደግሞ ጠጋ ብሎ ሊሄዱ አካባቢ ቢገዙ ያለው difference?
አሁን ይሄ ርካሹ ነው የሰጠሁሽ። That means ትንሽ ከምትሄጂበት ከ travel date ሽ ቀደም ብለሽ ከአንድ ሳምንት ስትቆርጪ ርካሽ ስለሚገኝ የተሻለ ዋጋ ታገኛለሽ ማለት ነው። Schedule እርግጠኛ ከሆንሽ በ schedule ሽ መሰረት ጥሩ ዋጋ ታገኛለሽ።
ለምንድን ነው ግን ለምሳሌ ሊደርስ አካባቢ ሲሆን ያለ የ price difference የሚኖረው ለምንድን ነው?
ለምን መሰለሽ፣ አሁን ትኬታቸው ይለያያሉ። ኢኮኖሚ ሆኖም ቢዝነስ ሆኖም ይለያያሉ እና ቀድሞ የሚሸጡ ኢኮኖሚዎቹ ርካሽ የሆኑ seat ኦች ናቸው። አሁን አንድ ሰው መጥቶ ከገዛ ወይ 10 ሰው መጥቶ ከገዛ ዛሬ ርካሹ class ሊያልቅ ይችላል፣ 10ሩ ማለት ነው። The next day የሚመጣ ሰው ደግሞ ቀጣይ ያለው ዋጋ ነው የሚያገኙ ማለት። ስለዚህ ቀድመሽ schedule ባረግሽው ጊዜ የተሻለ ዋጋ ታገኛለሽ፣ ተጠቃሚ ትሆኛለሽ።
ስለዚህ ቀድሞ ሲገዙ ነው more price ኡ ማለት የሚሆንላቸው ማለት ነው። በጣም አሪፍ። ሌሎችንም ደግሞ ሀገሮች እናያቸው እስኪ።
እሺ፣ ለምሳሌ እኛ በብዛት አሁን አሜሪካ travel የሚያደርጉ ብዙ ሰው ስላለ check ላድርግልሽ። አሁን አሜሪካ one way ticket ሲሆን ቀድመሽ የገዛሽው 170,000 ብር ታገኛለሽ ማለት ነው። Economy class ኡ residence ካለሽ በ one way ticket መሄድ ትችላለሽ ማለት ነው። Round trip ከሆነ የቪዛሽን ቱሪስት ቪዛ ከሆነ ደግሞ ወደ 170,200 አካባቢ ነው አሁን እየተሸጠ ያለው ዋጋ። Depend ያደርጋል travel በምታደርጊው ቀን ያለው class ያለው ዋጋ depend ስለሚያደርግ እኔ ዛሬ ያየሁት ዋጋ ነው። ያው ሰው ደግሞ በሚመርጠው ሊቀንስለትም ይችላል ከዚህ በላይ ማለት ነው። ወይ ደግሞ ሌሎች airlines ኦችም፣ አሁን ይሄ የኢትዮጵያን Airlines ነው። ሌሎች airlines ኦች አሉ። ኳታር Airways አለ፣ Turkish አለ፣ ኤሚሬትስ አለ። በሱ compare አድርገን እንሰጠዋለን።
አሁን እኛም እያወራን ያለነው አሁን current ያለውን price ነው አይደለ?
Price ነው።
እኛም ለማሳሰብ እንዲመቸን ማለት ነው። ሌሎችንም ደግሞ አሁን ላይ ሰው መጥቶ የሚፈልጋቸው ትኬቶችን ካሉ እነሱን እንመልከታቸው።
እሺ፣ አሁን በብዛት ደግሞ ጓንዡ ቻይና ሀገር ብንፈልግ ጓንዡ አሁን 150,600 አለ ማለት ነው። በ Ethiopian Airlines ነው። እንደዚህ price ኦች ያው current ያለው ዋጋ ማለት ነው። የሚመጣው customer ደግሞ በሚሰጠን schedule መሰረት ደግሞ ዋጋው ሊለያይ ይችላል፣ ሊቀንስ ሊጨምር ይችላል።
በጣም አሪፍ። አሁን ቅድም እንደነገርሽኝም ሆቴል reservation እንሰራለን ብለሽኝ ነበር እና እሱስ እንዴት ነው? በምን አይነት መንገድ ነው?
ሆቴል reservation ኑ አሁን የትም ሀገር ቢሄዱ እኛ እዚህ በ Ethiopian ብር እናስከፍላቸዋለን ማለት ነው። ባለሽ schedule ትሰጪናለሽ፣ የምትፈልጊው ሆቴል እናስመርጥሻለን። Affordable የሆነ ዋጋ ለደንበኛ በማይጎዳ ዋጋ እንሰጠዋለን። እዛ ሄዶ በሚከፍለው ተመጣጣኝ የሆነ ዋጋ ማለት ነው።
ስለዚህ ራሱ ነው የሚመርጠው የሆቴሉን ወይስ እናንተ ናቸው
እኛ እንትን ካለሽ normal የምታውቂ ሆቴሎች ካሉ አንቺ በምትሰጪው ሆቴል መሰረት እንይዛለን። አዲስ መንገደኛ ከሆነ ደግሞ እኛ ካለን agreement ሆቴሎቻችን አስመርጠን አመቺ ለሚሆነው travel ሲያደርግ፣ አሁን ለ tour ከሆነ የሚሄደው ለ tour የሚያመቹ ሆቴሎች፣ ለንግድ ከሆነ የሚሄደው ደግሞ available የሆኑ ለታክሲም ለንግዱም available የሆኑ ሆቴሎች እኛ አስመርጠን advice እናደርጋለን።
ለምሳሌ አሁን ለምሳሌ አንዱን ሀገር ጥሪልኝ እና እዛ ያለ ደግሞ አንድ price ደግሞ ብናይ ደስ ይላል።
ሆቴል አሁን ዋጋ depend on date ነው የሚሆነው እና ባለው room ባለ በምትሰጪው schedule አሁን available ላይሆን ይችላል። አሁን አይቼ ያ room ይሄ ነው ልልሽ የምችለው available ሲሆን room ኡ ነው እና ቀን specific ቀኑ ያስፈልጋል። አዎ፣ ሆቴሎች ምን አለ መሰለሽ anytime price change ያደርጋሉ። Depend የሚያደርጉ በምትሄዱ ሰዓት እና በምትጓዡ ቀን ነው የሚሆነው እና እሱ consider ያደርጋል ሆቴሉ።
በጣም አሪፍ። አሁን ደግሞ እንግዲህ የውጭዎችን በስፋት አይተናል። አንድ ጨምርና ተመልክተን ደግሞ ወደ ሀገር ውስጥ ደግሞ እንሄዳለን።
Okay፣ እሺ። ያለን ሌሎች ሀገሮች እንዳልሽኝ አሁን ሻንሃይ ቻይና ባይልሽ በ Ethiopian Airlines አሁን ያለው ዋጋ 165,920 እየሸጥን ያለ ነው ማለት ነው። ኢስታንቡል ከሆነ ደግሞ አየር መንገዶቹ ይለያያሉ እንደ destination ናቸው። ኢስታንቡል የሚሄድ ሰው አብዛኛው አሁን በ Turkish Airlines ነው prefer የሚያደርገው። 69,700 እየሸጥን ነው አሁን ትኬት ባለው ዋጋ። ሜልቦርን ባይልሽ አውስትራሊያ በ Qatar Airways የተሻለ ትራንዚት አላቸው እና 271,900 እየሸጥን ያለ ነው አሁን። ሌላ ያየሁልሽ ሎስ አንጀለስ ባይልሽ አሜሪካ በኤምሬትስ prefer ያደረግነው በዛ ነበር፣ 220,000 እየሸጥን ያለ ነው። Economy class ኦች ናቸው እነዚህ ማለት ነው። አሁን የሰጠውሽን ዋጋ ዛሬ ያየነው ዋጋ ነው። ደንበኛ ወይም መንገደኛ በሚመጣበት ሰዓት price ኦቹ ሊቀይሩ ይችላሉ። ቀኑ schedule ሊለይ ይችላል እና depend on የ traveler schedule ሊቀይር ይችላል price ኡ ማለት ነው። እና
ስለዚህ የተለያየ ስለሚሆን አሁን ላይ ያየነው ነው current ያለው price ነው። በጣም አሪፍ። አሁን ደግሞ እስኪ more የውጮችን በደንብ አይተናል። አሁን ደግሞ ወደ ሀገራችን እንምጣና እዚህ ሀገር ውስጥ የሚኖሩ በረራዎችን ደግሞ እንመልከታቸው።
Okay፣ እሺ። አሁን አገር ውስጥ ያየኋቸው price ኦቹ ዛሬ ያለን ዋጋ ባገኘ ነው። ባህር ዳር one way መሄጃ ብቻ 4310 ብር አለ። Round trip ሲሆን መሄጃና መመለሻ ከሆነ ደግሞ 7352 ብር አለ። Sorry። ጎንደር ደግሞ የ round trip 9073 ብር አለ ዛሬ ያለው ዋጋ። ድሬዳዋ one way 4401 ብር አለ። Round trip ሲሆን 8519 አለ። መቀለ ከሆነ one way 5150 ብር አለ። Round trip ሲሆን መመለሻ ያለው 9450 ብር ማለት ነው ያለው። ይሄ እንዳልኩሽ depend ያደርጋል። Customer ሲመጣ ባለው ዋጋ ነው ሊቀንስ ሊጨምር ይችላል እና ዛሬ ያየናቸው ዋጋዎች ናቸው እነዚህ።
በጣም አሪፍ። እነዚህንም አሁን ቀድሞ ሲገዙ የሚኖረው price ነው እንጂ በቀረበ ቁጥር price ኡ እየጨመረ ሊመጣ ይችላል።
መጠቀም ያለባቸው መንገዶቻችን አሁን schedule ያደረጉት travel ቀን ካለ ቀደም አድርገው ከ schedule ኣቸው፣ አሁን ለምሳሌ international ሲሆን high season የሚባል አለ። June፣ July፣ August high season ስለሆነ ቦታ ይዘጋል እና ቀደም ብለው ከ2 ወር ከ3 ወር ቢገዙ የተሻለ ዋጋ ያገኛሉ። የሀገር ውስጥ በረራ ከሆነ ደግሞ ከአንድ ሳምንት ከ3 ከ4 ቀን በፊት ከቆረጡ የተሻለ ዋጋ ያገኛሉ።
በጣም አሪፍ። እስኪ በመጨረሻ ቀረ የምትይው ነገር ካለ ተናገሪ እና ከዛ ደግሞ አድራሻችሁን ትነግሪኛለሽ።
ቀረው የምለው ነገር የለም። ሁሉም ነገር ያለን አገልግሎት አለ። Specially የምንሰጠው ሆቴልም ትኬትም የተሻለ በሁሉም airlines ኦች የተሻለ ዋጋ ለ customer ኡ affordable በሆነ ዋጋ እንሰጣለን። መጥቶ ቢሮአችን ቢጎበኙ በስልክም በኢሜይልም ማግኘት ይችላሉ።
አሁን ያለንበትም አድራሻ ነው ንገሪኝ።
አሁን ቢሮአችን ያለው ቦሌ ናሞል ወረድ ብሎ ወደ ሀርመኒ በሚወስደው መንገድ ኤልጂ ያለበት ህንፃ ላይ ሁለተኛ floor ላይ አለ። በኢሜይላችንም Daily Travel ከታች መጻፍ እንችላለን። ስልካችንም አለ 0930 36 22 33 ደውሎ ማግኘት ይችላሉ።
እኛም መጥተው እዚህ ቢሮ ድረስ እንዲጎበኙ እንዲሁም ደግሞ ትኬቶች እንዲገዙ እኛም መልእክታችን እናመሰግናለን በጣም።
እሺ፣ እኛም ስለመጣችሁ ቢሮአችን እናመሰግናለን።